መዲና ላይ ባደረገው ንግግሩ ላይ መርዘኛ የሆነ አቂዳውን ወይም እምነቱን የረጨበትና ነቀው ይህ እምነት እነዚያ የሰው ልጅን የሚያመልኩት ነቢዩላህ ዒሳን አምላክ ጌታ አድርገው የሚይዙት ይወጣል ይወርዳል ብለው የሚገልጹት የእነዚያ የክርስቲያኖች እምነት እንጂ አላህን ሱብሓነሁ ወተዓላ አንድ ሰው ይወጣ
መግቢያ ላይ ያለውን ሀሳብ እንደሰማችሁት ነው። ያው እኔ እንደምታውቁኝ በአቂዳ ዙሪያ ከሙናፊቆች ጋር አልመላለስም። ነገር ግን ኢየሱስን የሚያመልኩ ክርስቲያኖች ብሎ ስላሳቀኝ ሙናፊቆች ምን ያክል እልክና ውሸት፣ ስንፍና እንደሞላቸው ላሳያችሁ ፈልጌ ነው። መጽሐፍ ቅዱስን መሰረት አድርጌ ማለት ነው። የሐዋርያ ሥራ 11:26 ላይ ደቀ መዛሙርቱም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ክርስቲያን የተባሉት ደቀ መዛሙርቶቹ ናቸው። ደቀ መዛሙርቶቹ ደግሞ ኢየሱስ ክርስቶስን ፈጣሪ ነው ብለው አላመለኩም። ፈጣሪ ነውና አምልኩ ብለው አላስተማሩም። መግቢያ ላይ እንደሰማችሁት ወገናችን ክርስቲያኖች ኢየሱስን አምልከዋል ብሏል። ይህ ውሸት ነው። ክርስቲያን የተባሉት ደቀ መዛሙርቶቹ ናቸው። ደቀ መዛሙርቶቹ ደግሞ ኢየሱስ ክርስቶስን ፈጣሪ አምላክ ነው ብለው አላመለኩም። ታዲያ ኢየሱስን የሚያመልኩት እነማን ናቸው ካላችሁኝ ኢየሱስን የሚያመልኩት ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ የሚባሉት ከዛሬ 1620 ዓመት በፊት በቱርክ ሀገር ኢየሱስን ፈጣሪ ለማድረግ በተደረገ ስብሰባ፣ በስብሰባውም ላይ ኢየሱስ ክርስቶስ ፈጣሪ ነው ተብሎ እንዲመለክ በተወሰነው ውሳኔ መሰረት የሚያመልኩት የስላሴ አማኞች ናቸው እንጂ መጽሐፍ ቅዱስ ላይ ክርስቲያን ተብሎ የተጠሩት ደቀ መዛሙርቶች ኢየሱስ ክርስቶስን አላመለኩም። ለዚህም ነው ሙናፊቆች እልክ፣ ውሸትና ስንፍና እንጂ መረጃ የላቸውም፣ እውቀትን መሰረት አድርገው አይናገሩም የምላችሁ። ስለዚህ እንደዚህ አይነት ሙናፊቅ ሲያጋጥማችሁ ታሪክን፣ ትምህርትን መሰረት አድርጋችሁ ፈልጋችሁ ነው ማረጋገጥ ያለባችሁ እንጂ እነሱን ሰምታችሁ እንዳትሸወዱ። በጣም በጣም የገረመኝና የደነቀኝ የንዚሉ ረበና የሚለውን ሐዲስ መርዘኛ ትምህርት ነው ሲል ነበር። ይህን ሐዲስ የተናገሩት ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ናቸው እንጂ ኡስታዝ ያሲን ኑሩ አይደለም። እንዴት ነው ለነቢያችን እንኳን የማትጠነቀቀው? እንግዲህ ምንፍቅና በእልክ የተሞላ ነው የምላችሁ ለዚህ ነው። ለማንኛውም መረጃ የተጠቀመው ኢማሙ ማሊክይን ነው። ይህን መረጃ አምጥቼላችኋለሁ። አረበኛ የምትችሉ ቆም አድርጋችሁ ማንበብ ትችላላችሁ። የንዝሉ ረበና የሚለውን ለመላእክት ነው ብሏል ኢማሙ ማሊክ የተባለው ይሄ ቅጥፈት ነው፣ ውሸት ነው። ከኢማሙ ማሊክ አልተረጋገጠም። አስቡት እንግዲህ ኢማሙ ማሊክ ይህንን ሐዲስ በዚህ መልኩ ቢያብራሩት ኢማሙ ሻፊዒ ላይ ይገኝ ነበር፣ ኢማሙ ሐንበሊ ላይ ይገኝ ነበር እና ኢማሙ አሕመድ ላይ ይገኝ ነበር። Even እንኳ ኢማሙ አቡ ሐኒፋ ላይ ይገኝ ነበር። ምክንያቱም ኢማሙ አቡ ሐኒፋ እና ኢማሙ ማሊኪ የተገናኙ፣ አንደኛቸው አንደኛቸውን የሚወዱ፣ አንደኛቸው ለአንደኛቸው ከአላህ ረህመት የሚጠይቁ፣ አንደኛቸው አንደኛቸውን የሚያደንቁ ናቸው። አንደኛቸው ከአንደኛቸው ትምህርትን የወሰዱ የተግባቡ ናቸው። ኢማሙ ማሊክ የኢማሙ ሻፊዒ መምህር ናቸው። ኢማሙ ሻፊዒ ደግሞ የኢማሙ ሐንበልና የኢማሙ አሕመድ መምህር ናቸው። ታዲያ ለምንድን ነው አንተ እንደዚህ ያመጣኸው ቅጥፈት ኢማሙ ሻፊዒ ላይ፣ ኢማሙ ኢብን ሐንበል ላይ፣ ኢማሙ አሕመድ ላይ ያላገኘ ነው? ለምንድን ነው ኢማሙ ማሊክ ያልተናገሩትም? ይሄ ውሸት ነው፣ ቅጥፈት ነው፣ ضعيف ነው፣ መትሩክ ነው የተባለ የምታመጣው? እኔ እኮ ካፊርና ሙናፊቅ ሲዋሽ አያፍርም የምለው ለዚህ ነው። ሱብሓነላህ ሱብሓነላህ። እናንተ ሲዋሹ አያፍሩም። ደስ በሚል ሁኔታ ይህ ሰውዬ በሰራው ቪዲዮ ላይ ብዙ እህት ወንድሞች ሀዲስን comment ላይ ያስቀምጧል። ባረከላ ፊኩም። እንግዲህ ሙናፊቅ ይዋሻል ብያችኋለሁኝ። ሙናፊቅና ካፊር ሲዋሽም አያፍርም። ይህ ሰውዬ ያሲን ኑሩ አምላካችን አላሁ ሱብሓነሁ ወተዓላን አርሽ ላይ ያስቀምጦታል ብሎ በቀጥታ ዋሽቷል። አምላካችን አላሁ ሱብሓነሁ ወተዓላ አርሽ ላይ ተቀምጧል ብሎ የሚያምን ማንም ሙስሊም የለም። የሚቀመጥ ፍጡር ነው። አምላካችን አላሁ ሱብሓነሁ ወተዓላ ደግሞ የፍጥረታት አምላክ፣ የፍጥረታት ፈጣሪ ነው። ፈጣሪ ደግሞ የእሱን ባህሪ በሰው ልጆች የሚገለጥ አይደለም። ቁርአን ላይ እና ሐዲስ ላይ ለአምላካችን አላሁ ሱብሓነሁ ወተዓላ ባህሪያትና ማንነት የሚገልጹ በሐዲስና በቁርአን የተቀመጡ ሰፊ መረጃዎች አሉ። እነዚህን መረጃዎች ሙናፊቆች ይሸሻሉ። ከሚሸሽና ከሚፈራ ሰው እኛ ህብረት የለንም። እኛ ሙስሊሞችን በሐዲስና በቁርአን ላይ የተቀመጡትን የአምላካችን አላሁ ሱብሓነሁ ወተዓላ ባህሪያትና ማንነት በቀጥታ እንቀበላለን። ሙናፊቆች በሐዲስና በቁርአን የአምላካችን አላሁ ሱብሓነሁ ወተዓላ ማንነትና ባህሪያት የተቀመጡበትን ሲያዩ በአእምሯቸው የሚፈጠረው ፍጡር ነገር ነው። እንዴት ነው የአምላካችን አላሁ ሱብሓነሁ ወተዓላ ባህሪያት የተቀመጠበትን ስታዩ በጭንቅላታችሁ ፍጡር ነገር የሚፈጠረው? እናንተ እልካችሁን ወይም ስንፍናችሁን ወይም ምንፍቅናችሁን እውነት ለማስባል በእናንተ ጭንቅላት ውስጥ የፈጠራችሁት ነገር አይደለም አምላካችን አላሁ ሱብሓነሁ ወተዓላ። እናንተ ጭንቅላት ውስጥ ካለው ፍጡር የከበረ ነው የኛ አምላካችን አላሁ ሱብሓነሁ ወተዓላ። ለምሳሌ በሱረቱ ሷድ አምላካችን አላሁ ሱብሓነሁ ወተዓላ አላህም እብሊስ ወይ በሁለት እጆቼ በኃይሌ ለፈጠርኩት ከመስገድ ምን ከለከለ ይላል። እዚህ ጋር እጆቼ ብሏል። አምላካችን አላሁ ሱብሓነሁ ወተዓላ ሰሚ ተመልካች ነው። እንደውም በሐዲስ ግራ ቀኝ የሚላለ ጣት የሚላለ ይሄን ይሄን ሲያዩ ይደነበራሉ። ሙናፊቅ ፈሪና የሚሸሽ ነው። እንዴት ነው አምላካችን አላሁ ሱብሓነሁ ወተዓላ በሐዲስና በቁርአን የተቀመጠለትን ባህሪውን አላሁ አክበር ብሎ መቀበል ሲገባችሁ ለምን ትሸሻላችሁ? ለምን ትፈራላችሁ? ሽሽታችሁንና ፍራቻችሁን ካላመናችሁ በሚል በእኛ ላይ ትቀጥፋላችሁ፣ ትዋሻላችሁ። ፍጡር ያመልካሉ፣ ተቀመጠ ይላሉ እያላችሁ ትቀጥፋላችሁ። ስትዋሹ ስትቀጥፉ ራሱ አታፍሩም። ተቀመጠ አንልም፣ ፍጡር አናመልክም። አምላካችን አላሁ ሱብሓነሁ ወተዓላ ከፍጡር ምን ያለ ነው? ከፍጡር የተለየ ነው። እሱን የሚመስለው ማንም የለም። እና እስኪ አትቅጠፉ። በዙ አጋጣሚ ይህን ቪዲዮ ለመስራት የፈለግኩት በተለይ መናፍቃን በወሎ ላይ በጣም አፍልተዋል። ወሎ ላይ ደግሞ ሚሽነሪ እያንዣበበ ነው። እነዚህ ሚሽነሪን እንኳን መመለስ የማይችሉ በእልክና በስንፍናና በውሸት ታጥረው የተቀመጡ ናቸው። በነገራችን ላይ ሙናፊቅ አንድ መልስ ስትመልሰው ያወቀ ነው የሚመስለው። Wow መለሰልኝ ልመልስለት፣ መለሰልኝ ልመልስለት የሚል እልክ ውስጥ የሚገቡ እንጂ መረጃን መሰረት አድርገው አስተንትነው እንደው ጥሩ ነገር ላይ ለመድረስ የሚጥሩ አይደሉም። ምክንያቱም በስህተት መንገድ ላይ እንዳሉ ስለሚያውቁ እልክ ነው የሚገፋፋቸው። እልክ ደግሞ የትም አያደርስም። እናም ወንድሞቼና እህቶቼ ከፈሪ ጋር ህብረት የለንም፣ አትሽሹ በላቸው። ከአምላካችን አላሁ ሱብሓነሁ ወተዓላ ባህሪያትና ማንነት ሐዲስና ቁርአን ላይ ከተቀመጠው አትሽሹ፣ ፈሪዎች ናችሁ፣ ሸሺዎች ናችሁ በሏቸው። እንዴት ነው ሙስሊም ነኝ የሚል ቁርአን ሐዲስን እቀበላለሁ የሚል ከአምላኩ ከአላሁ ሱብሓነሁ ወተዓላ ባህሪያትና ማንነት የሚሸሸው? ከፈሪ ጋርም ህብረት የለንም። አልሐምዱሊላህ አላ ኒዕመተል አቅል አላ ኒዕመተል ኢስላም። Share አድርጉት ቪዲዮውን።